እሺ ልጆቻችን እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ትምህርታችንን እንጀምራለን። የሚቀድመው ማማተብ ስለሆነ እናማትባለን። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እሺ ቤት ያሉት ልጆች ደግሞ እንደምን ሰነበታችሁ በሏቸው። ወደዚያ ዙርና
እንደምን ሰነበታችሁ?
አኩርፋችሁ አይደለም አሳቅ እዚህ አይደለም እኮ በደንብ ጮክ ብላችሁ እንደምን ሰነበታችሁ በሏቸው። እስቲ
እንደምን ሰነበታችሁ?
እግዚአብሔር ይመስገን ይላሉ ብለን ተስፋ
እናደርጋለን።
አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
እሺ ዛሬም እንግዲህ መጽሐፈ ማን ላይ ነው ያለነው? ሳሙኤል።
ሳሙኤል።
ጎበዞች፣ መጽሐፈ ሳሙኤል ላይ ነው ያለነው። የመጽሐፈ ሳሙኤል ታሪኮች ይቀጥላል። ዛሬ ደግሞ የምነግራችሁ የሳኦል ልጅ ዮናታን ያደረገውን ነገር ነው። ዮናታን ድል አደረገ የሚል ነው የዛሬው የታሪካችን ርዕስ። ምን አድርጎ ነው ድል ያደረገው? ምን ሰራ? ከዚያ በኋላ ምን ተፈጸመ? የሚለውን አጠር አድርገን እንማራለን። እሺ ቁጭ በይ እንዲመችሽ በደንብ። አዎ፣ ቀና ብለሽ እንድታይ። ቁጭ አትይም? በደንብ ቁጭ ይመችሻል እንደዚህ። እሺ ጥሩ፣ በጣም ጥሩ። እሺ እንግዲህ ባለፈው ታሪካችን ስንማር ሳኦል ፈተናውን ከወደቀ በኋላ በአንዲት ቦታ ላይ ያቺ ያለችውን 600 ጦር ይዞ ቁጭ ብሎ እንደነበር እናስታውሳለን አይደል? ነገር ግን ይኸውላችሁ አንዳንድ ጊዜ ልጆች ከአባቶች ተሽለው ይገኛሉ የተባሉትን ነገር አስተውለው ከተገኙ እና ሳሙኤል የእግዚአብሔር ሰው እንደሆነ ሁልጊዜ ይነግረው ስለነበር ያይ ስለነበረ በዚህ ሰዓት አሁን በምነግራችሁ ታሪክ ሰዓት ከሳኦል ይልቅ ዮናታን ተሽሎ ተገኝቶ ነበር። በምን ተሻለ ካላችሁኝ ዮናታን አንድ ቀን ከዚያ ከተደበቁበት ቦታ ሆኖ እንደዚህ ሸለቆ አለ። ፍልስጤም በዛ ተራራ ናቸው፣ እስራኤል በዚህ ተራራ ናቸው። መሀል ላይ እንደዚህ ሸለቆ አለ እና በሸለቆ መካከል እንደዚህ አጮልቆ ሲመለከት ፍልስጤማውያን ሰፍረዋል። ከዛ ጋሻ ጃግሬውን ጠራው። ጋሻ ጃግሬ ማለት ሰይፍ ይዞ አብሮ የሚከተል ማለት ነው። እሱም ይዋጋል፣ ግን ደግሞ የዋናውን የንጉሱ ልጅ አገልጋዮች የሆኑትን ትልልቅ ሹመት ያላቸውን ደግሞ ሰይፍ ይዞ የሚከተሉ ጋሻ ጃግሬ ይባላሉ። እና ጋሻ ጃግሬው ምን አለው? ጠራውና ይኸውልህ እግዚአብሔር እኮ ኃይሉ የሚገለጠው እኛ ቁጥራችን ትንሽ በመሆናችን አይደለም። ስለዚህ እግዚአብሔር ይረዳን ይሆናል እና ተሻግረን ሄደን በዚህ በሸለቆ አልፈን ሄደን ጠላቶቻችንን እናጥፋቸው ብሎ ይለዋል። ከዚያ ጋሻ ጃግሬው እሺ ይላል፣ ይስማማል። አንደኛ አለቃው ነው፣ ሁለተኛ ነገር ደግሞ ያቀረበውን ሐሳብ እግዚአብሔርን ተንተርሶ ስለሆነ እሺ ብሎ ተቀበለው። ከዚያ በኋላ ምን አደረገ መሰላችሁ? ዮናታን አንድ ሐሳብ አቀረበለት። ይኸውልህ ዝም ብለን አንሄድም፣ እየሰማችሁ ዝም ብለን አንሄድም። ነገር ግን በዚህ በሸለቆ በኩል ብቅ እንልና እንታያቸዋለን። ከዚያ ፍልስጤማውያን አይተውን ወደኛ የሚመጡብን ከሆነ ተመልሰን ወደ ቦታችን እንመለሳለን፣ ወደኛ ከመጡ። ነገር ግን ብቅ ስንል ሲያዩን ግን ኑ ወደኛ ኑ ወደኛ የሚሉን ከሆነ የዚያን ጊዜ ተሽሎክሉከን ሄደን ጠላቶቻችን እናጠፋለን። ይህ ማለት እግዚአብሔር ለኛ አሳልፎ ሊሰጠን ምልክት አድርጎልናል ማለት ነው ብሎ ዮናታን ለጋሻ ጃግሬው ይነግረዋል። በዚህ ተስማሙና በዚያ በሸለቆ መካከል ሆነው ፍልስጤማውያን የተወሰኑ ሰዎች እንዲያዩዋቸው ብቅ ብለው ታዩአቸው። ከዚያ ፍልስጤማውያን በዛ በሰፈሩበት ቦታውና ይኸው ይኸው እስራኤላውያን ብቅ ብቅ ማለት ጀመሩ፣ ከተደበቁበት መውጣት ጀመሩ አሉ። ከዚያ ደግሞ ቀጠሉና ያዩዋቸውን ሁለት ሰዎች ኑ ኑ ወደኛ የሆነ ነገር እናሳያችኋለን አሏቸው። ፍልስጤማውያን ለዮናታንና ለጋሻ ጃግሬው ማለት ነው። የዚህን ጊዜ ዮናታን በተናገረው መሰረት እግዚአብሔር አሳልፎ ሊሰጣቸው እንደሆነ አወቁ ማለት ነው። ሹልክ ብለው በጠሯቸው መንገድ ሳይሆን በሌላ በኩል ይሄዱና የተወሰኑትን የፍልስጤም ወታደሮችን ገደሏቸው። ከዚያ ፍልስጤም መንደር ውስጥ ምን ተፈጠረ ተብሎ ሁከት ሆነ። ማን እንደገደላቸው አይታወቅም፣ ግን ወድቀዋል። ከዛ የፍልስጤም መንደር ታወከ፣ ጩኸት በጩኸት ሆነ። ማን የመታን ማን የገደለን ኳኳታ ሆነ። የዚህን ጊዜ ይሄ ዜና ይሄ ጩኸት እስራኤላውያን ደግሞ ካሁን ካሁን መጡብን እያሉ እያጮለቁ ያዩ ስለነበረ በሳኦል ጆሮ ደረሰ። ፍልስጤማውያን መንደር ውስጥ የሆነ ረብሻ እንደተፈጠረ። ከዛ ሳኦል ተነሳና ቶሎ በሉ ቶሎ በሉ እስቲ እኛ መካከል ያሉትን ሰዎች ቁጠሩ አለ። ከዛ ሲቆጠር 600ዎቹ ሰዎች እና ንጉሱ አለ። ከዚያ ውጭ ግን በመካከላቸው ዮናታንና ጋሻ ጃግሬው አሉ የሉም። የዚህን ጊዜ ዮናታንና ጋሻ ጃግሬው ወደዚያ እንዲሄዱ ሳኦል ጠረጠረ። በኋላ ተነሱ በሉ ጦር አዘጋጁ፣ ያለችንንም ቢሆን አሁን እንዋጋ፣ እግዚአብሔር አሳልፎ ሊሰጠን ነው አለ። ምክንያቱም ፍልስጤም አልተረጋጉም። እነሱም መጠበቅ ሳይሆን እርስ በርሳቸው እዛው እየተራኮቱ ነው። በኋላ ወደ ጦርነቱ ለመሄድ ሰውን አሰለፈና አዘጋጀ። ነገር ግን አንድ መመሪያ አስተላለፈ ሳኦል። ጦርነቱን በድል እስክንወጣ ድረስ ማንም ሰው ምግብ እንዳይቀምሳል፣ ምንም እንዳይበላ፣ ምንም እንዳይጠጣ አለ ሳኦል። ይሄ የንጉሥ ትእዛዝ ነው። ደግሞ እንደ እርግማን ነው የሚቆጥሩት እስራኤላውያን። ያደረገ ሰው በቃ ይረገማል፣ ይሞታል ማለት ነው። ስለዚህ ይሄን ታዘው ወደ ጦርነት ለመግባት ወደ ጫካ ወደ ዱር ውስጥ ሲገቡ ገና እንደገቡ ከዱር ውስጥ ምን አዩ መሰላችሁ? የማር ወለላ ሲንጠባጠብ አዩ። ማር የሚሰሩት ምኖች ናቸው? ንቦች። ንቦች ደግሞ ዛፍ ባለበት እንጨት ባለበት አካባቢ ቀፏቸውን ያደርጋሉ። እየቀሰሙ እያመጡ ማር ይሰራሉ። እና ያ የማር ወለላ ጠብ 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 ሲላሉ አስቡት። እንኳን የራበው ሰው አይደለም የጠገበም ሰው ቢሆን በጣም ካልጠገበ እንደው ትንሽ ጣፋጭ ነገር ይፈልጋል አይደል? እነሱ ደግሞ ጭራሽ ተርበዋል፣ መብላት ፈለጉ። ነገር ግን እርግማኑን ፈሩና ተዉት። በኋላ ግን ከነሱ ጋር አብረው እነማን ተቀላቀሉ መሰላችሁ? ዮናታንና ጋሻ ጃግሬው። ከዛ ዮናታን የያዛት በትር ነበረች፣ ዱላ ነበረች። እና ያን የማር ወለላ ሲመለከት በበትሩ እንደዚህ ያደረገና ጠቀስ አድርጎ እጁ ላይ አድርጎ ያን ማር ወለላ ቅምስ አደረገ። የማንን ትእዛዝ አፈረሰ ማለት ነው?
የሳኦል።
የንጉሱ የሳኦልን የአባቱን ትእዛዝ ማለት ነው። ከዚያ በኋላ በዛ የተሰበሰቡ ሰዎች አሉና ለዮናታን ነገሩት። ሳኦል እኮ ጦርነቱን ሳታሸንፉ አንድ ነገር ባፋችሁ እንዳትቀምሱ ብሏል ብለው አሉት። ዮናታን የዚህን ጊዜ ምን አለ? አይ አባቴ ተሳስቷል። እንዴ ወታደሩ እኮ የሆነ ነገር ቢቀምስና ቢበላ እኮ የበለጠ መዋጋት ይችል ነበረ ብሎ አለ። ከዚያ ሳኦል ግን ሲመለከት እውነትም ቆይቶ ሲመለከት ይሄን ዜና ገና አልሰማም። ግን ሳኦል ሲመለከት ወታደሩ በመንገድ ብዛት እየደከመ ነው፣ ገና ወደ ውጊያ ውስጥ በደንብ ሳይገባ። ከዚያ በኋላ ሳኦልም ትእዛዙን ሻረና ምን አለ? በሉ እንግዲህ የያዛችኋቸውን ከብቶች አርዳችሁ ብሉ፣ ጠንክሩ። ከዚያ በኋላ ወደ ውጊያው ደግሞ የበለጠ ጠንክረን እንገባለን ብሎ ሳኦል ራሱ ያስቀመጠውን ሕግ አፈረሰ ማለት ነው። ነገር ግን ወደ ጦርነቱ ሂዱ ብሏቸው እየበሉ እየተነጋገሩ እየተጨዋወቱ በነበረበት ሰዓት፣ ለመግባት ዝግጅት በነበረበት ሰዓት ሳኦል አንድ ነገር ጠረጠረ። የሆነ ችግርም አለ፣ እኔ ፈቅጃለሁ፣ አሁን ግን ከዚህ በፊት አንድ ነገርማ የተፈጠረ አለ ብሎ አሰበ ሳኦል። ከዚያ ህዝቡን ሰበሰበ፣ ጠራና ያጠፋችሁት ጥፋት መኖር አለበት፣ ታውቆኛል፣ ንገሩኝ። ጥፋቱን ወይም ህጉን የሳተ ሰው ካለ ልጄ ዮናታንም ቢሆን አልምረውም ብሎ አላቸው። ሰማችሁ አይደል?
አዎ።
ልጄ ዮናታንም ቢሆን አልምረውም አለ። ከዛ ያጠፋው ማን እንደሆነ የተወሰኑ ሰዎች ያውቃሉ። ዝም አሉ፣ ፈርተው አባትና ልጅ እንዳይገዳደሉ ዝም አሉ። ከዛ ሳኦል ንጉስ ነው፣ ማውጣጣት አለብኝ ይሄን አለና ህዝቡን በሁለት በኩል ከፈለ። ወይም ደግሞ ህዝቡን በአንድ ወገን እነሱም በአንድ ወገን፣ ህዝቡን በሙሉ በአንድ በኩል አሰለፈ። እሱና ልጁ ዮናታን ደግሞ በዚህ በኩል እኛ ቆመናል አለ። ከዛ እጣ አወጡ። እጣ ሲያወጡ እጣው ማን የደረሰበት? ንጉሱና ዮናታን ባሉበት በኩል። ስለዚህ ጥፋተኛ አይደለም ተባለ ህዝቡ ማለት ነው። ስለዚህ አሁን ሁለት ቀርተዋል። ድጋሚ እጣ ወጣ። ማንና ማን ላይ? ራሱ ሳኦልና ልጁ ዮናታን ላይ። ከዛ እጣ ሲወጣ ማን ላይ ወጣበት? ዮናታን ላይ ወጣበት። ከዚያ ሳኦል በረጅሙ ተነፈሰና ዮናታን ልጄ ምንድን ያደረግከው ንገረኝ አለው።
ከዛ ዮናታን የማር ወለላ በበረሃ በነበረ ጊዜ ያንን አንስቼ በልቻለሁ። ትእዛዝ አዘሃል፣ የንጉሥ ቃል አይሻርም፣ መሞትም ካለብኝ እሞታለሁ አለ ዮናታን። አባቱ ነው፣ ሊራራለት ይችላል። ነገር ግን ደግሞ የንጉሥ ቃል አይሻርም፣ ቃል ደግሞ ከባድ ነው። ስለዚህ ሳኦል ምን አለ? እንግዲህ አንዴ ቃል ገብቻለሁ፣ ስለዚህ ልጄም ዮናታንም ቢሆን አልምረውም ብያለሁና መሞት አለብህ አለ። የዚህን ጊዜ ግን ይኸውላችሁ ያ ሁሉ ሕዝብ ውኡ አለ፣ ጮኸ፣ አይሆንም አለ። ጠላቶቻችንን እኮ አሳልፎ ለመስጠት የጀግንነት ስራ የሰራው ድል ያደረገው እኮ ዮናታን ነው። ከዮናታን እንኳን ሞቶ አይደለም ከራስ ፀጉሩ እንኳን አንዲቱ እንዳትነካ ብለው ህዝቡ በሙሉ ማንን ደገፉት? ዮናታንን ደገፉት። ነገር ግን ዮናታን የሳኦል ጠላት አይደለም አይደል? ሳኦልም እኮ እንደ አባትነቱ ልጁ ባይሞትበት ደስ ይለዋል። ግን ደግሞ ንጉሥ ነኝ ቃል ማክበር አለብኝ ብሎ ደግሞ ለቃሉ መጽናትም ስላለበት ነው። ስለዚህ ሳኦልም ትክክል ነበረ። ነገር ግን የህዝቡን ድምፅ ሰማና ደግሞ ንጉሥ ደግሞ የህዝቡን ድምፅ መስማት አለበት በሌላ አማራጭ። ስለዚህ የህዝቡን ቃል ሰማና ይሁን ብሎ ዮናታንን ለጊዜው ከሞት አተረፈው፣ ሳይሞት ቀረ ማለት ነው። ስለዚህ ዮናታን ድል አደረገ። ድል ያደረገው ነገር ደግሞ በህዝቡ ውስጥ እንደ ጀግና አድርጎ አስቆጠረው። ነገር ግን መነሻ የነበረው ምን ነበረ? እኛ ትንሽ ብንሆንም በቁጥራችን ብዛት ሳይሆን ከልባችን ባለው ነገር ነው እግዚአብሔር እንድናሸንፍ የሚያደርግን ብሎ ነበር ተነስቶ የሄደው። ስለዚህ እነዚህ ጉዳዮች ሁሉ ተደማምረው ዮናታን ለጊዜው አረፈ፣ ከሞት ዳነ ማለት ነው። ነገር ግን በዚህ ሰዓት ይኸውላችሁ ይገርማችኋል፣ ፍልስጤማውያን መንደር እንደዛ ሁከት ሲደረግ በየስርቻው በየጓዳው ምኑ ገብተው የነበሩ ሸሽተው የነበሩት ሁሉ ወደ እስራኤል ተመልሰው ነበር። ግማሾቹ እንደውም ከድተው ከፍልስጤም ጋር ሁሉ ገብተው ነበር። ነገር ግን ፍልስጤማውያን ዘንድ ሁካታ ሲመጣ አይ መጀመሪያማ እኛን ነው የሚያጠፉን ብለው በየሽርቻው በየድንጋዩ ስር የነበሩት ሁሉ መጥተው የሳኦልን ሰራዊት ተቀላቅለው ነበር። ስለዚህ ሳኦል አሁን ያለው እንደ ቅድሙ 600 ሰው ሳይሆን 10,000 ሰው ደርሰውለት ነበር። ስንት ነበሩ?
10,000።
10,000 ሰው ደርሰውለት ነበር። ጥፋቱ ደግሞ ከፍ ያለ ስለነበር ባለፈው መንግስቱ እንደሚከፈል ነግሮት ነበር። ስለዚህ በዚህ መንገድ ሳኦልና ዮናታን ያንን ጦር እንደገና መምራት ጀመሩ። ሳኦል አለ፣ ዮናታን አለ፣ ደግሞ አባቱ ቂስ ይባላል የሳኦል አባት እሱ አለ። ደግሞ ያጎቱ ልጅ አለ አቤኔር ይባላል። ማነው ስሙ አልኳችሁ?
አቤኔር።
አዎ፣ አቤኔር ማለት ደግሞ የሰራዊቱ ሁሉ አለቃ ነበር። ሰራዊቱን በሙሉ የሚያዘው ከንጉሱ እየተቀበለ አቤኔር የሚባል ጀግና ግን የሳኦል ያጎቱ ልጅ ነበር። እሱ አለ። ሳኦል ደግሞ 3 ወንድ ልጆችና 2 ሴት ልጆች አሉት፣ ዮናታንን ጨምሮ ማለት ነው። ከነዚህ ጋር ሆኖ እንግዲህ ያን ቤተ መንግስቱን ይመሩ ነበር፣ ህዝቡን ያስተዳድሩ ነበር ማለት ነው። ስለዚህ አሁንም የእግዚአብሔር ቃል እስከተነጋገርነው ድረስ ገና አልተፈጸመም። ቀጣይስ ምን ይገጥማቸው ይሆን? አሁንም ፍልስጤም እዛ ናቸው፣ እስራኤል እዚህ ናቸው። በመካከል ግን ትንሽ ደግሞ መስተካከል ነገር ወደ እስራኤል ተፈጽሟል። ጦራቸው መለስ ብሏል። እግዚአብሔርም ደግሞ ድምፃቸውን እየሰማ ይመስላል። ግን እንዴት ነው? ሳኦልን ተጣልቶታል። ደግሞ በዚህ በኩል ህዝቡ ያሳዝነዋል። ምን ያደርግ ይሆን የሚለውን ደግሞ በሚቀጥለው ታሪካችን እንማራለን ማለት ነው። እሺ፣
እሺ።
የሰማነውን በልቦናችን ያሳድርብን።
አሜን።
ሁል ጊዜ እንደምላችሁ ጽኑ፣
በእምነታችሁ፣
ጠንክሩ፣
በትምህርታችሁ፣
ታዘዙ፣
ለእናት ለአባታችሁ፣ ለታላላቆቻችሁ፣ እርስ በርሳችሁ፣
ደግሞ ተፋቀሩ። አዎ ተስፋ አላት በእናንተ ቅድስት
ቤተ ክርስቲያናችሁ፣
ኦርቶዶክሳዊት ተዋህዶ
ሃይማኖታችሁ፣ ሀገራችን ሀገራችሁ።
ኢትዮጵያ ደግሞ ሀገራችን ሀገራችሁ። በጣም ጥሩችን በልቦናችሁ እግዚአብሔር አምላካችን ይጻፍላችሁ።
አሜን።
አሁን እናንተንም እኔ ከመሰናበቴ ቤት ያሉትንም እናንተ ከመሰናበታችሁ በፊት ከታሪኩ ምን ተማራችሁ የሚለውን ትነግሩኛላችሁ አይደል? የረሳው መስሏችሁ ላልፋችሁ እርሳው ይቅር።
አይ።
አይ ዋናው እሱ ነው። ታሪክ ከተማሩ በኋላ ምን ተማርኩ ነው። እሺ በጣም ጥሩ። ከዚህ እንጀምር፣ ከቡሩክ እስቲ።
እግዚአብሔር ከኛ ጋር ካለ ምንም ነገር ማድረግ እንደምንችል።
በጣም ጥሩ። ማን ነው ይሄን የነገረ በታሪክ ውስጥ?
የሳኦል ልጅ ዮናታን።
የሳኦል ልጅ ዮናታን። በጣም ጥሩ። እሺ ስጠው ለእርሱ።
ከዚህ ታሪክ የተማርኩት እርስ በእርስ ስንሰራ ጠንክረን እንደምናሸንፍ።
በጣም ጥሩ። ማን ነው እርስ በእርሱ የሰራው?
ዮናታን፣ ሳኦል እና ቤተሰቦቹ።
በጣም ጥሩ። እሺ፣ አዎ፣ መጨረሻ ላይ የነገርኳችሁ ሰብሰብ ብለው ይመሩ ስለነበር በጣም ጥሩ። ጎበዝ ጎበዝ። እሺ፣ በዚህ እናሳልፍ ደግሞ። እሺ፣ ዝቅ አድርገሽ ተናገሪ። እሺ፣
ሁልጊዜም ተስፋ መቁረጥ እንደሌለብን።
ማነው ተስፋ ያልቆረጠው?
ዮናታን።
የቱ ጋር?
ሳኦል ህዝቦቹ ሲበታተኑበት ጊዜ ከዛ ላይ ዮናታን ግን እኛ ቁጥራችን ቢያንስም ዋናው እግዚአብሔር የሚረዳን ልባችን ውስጥ ባለው ነገር ነው ብሎ ተስፋ ሳይቆርጥ ተነስቶ እንደሄደ።
በጣም ጥሩ። ተስፋ ባለመቁረጡ ደግሞ ድል ማድረግን አግኝቷል አይደል?
አዎ።
ጎበዞች፣ በጣም ጥሩ፣ በጣም ጥሩ። እሺ፣ እዚች ቁጭ አድርጊያት። በቃ አይደል? ሌላ የለም። እሺ፣ እኔ ደግሞ ከታሪኩ እንድትይዟቸው መፈልጋቸውን መሰረታዊ ነገሮች ልንገራችሁ። የመጀመሪያው ጉዳይ ጀግንነት ነው። ጀግና መሆን አለባችሁ። መሆን አትፈልጉም?
እንፈልጋለን።
አትፈልጉም?
እንፈልጋለን።
አዎ፣ ጀግና ግን ዮናታን በጦርነት ነው ያስተማረን አይደል? ጠላቶቹ ጋር በዘዴ ሄዶ፣ ነገር ግን ከጀግንነቱ ጋር በማን ተማምኖ ነው ሄደው? በእግዚአብሔር ተማምኖ ነው ሄደው። ጀግና ሁኑ፣ ግን በየትኛውም መንገድ ጀግና ስትሆኑ ግን መተማመኛችሁ ማን ይሁን?
እግዚአብሔር።
እግዚአብሔርን ያልያዘ ጀግና ቶሎ ነው የሚወድቀው። የውሸት ጀግና ነው። ምክንያቱም ጀግንነትን የሚያጸና በሰው ፊትም ደግሞ ሞገስ የሚያሰጥ ማን ነው? እግዚአብሔር ነው።
እግዚአብሔር።
ስለዚህ ጀግና መሆንን ከዮናታን ትማራላችሁ። ሁለተኛው ነገር ደግሞ ቃልን መጠበቅ ነው። ቃሉን የጠበቀው ማን ነው?
ሳኦል።
ሳኦል። ልጄም ቢሆን አልምረውም ብሎ ነበር። ስለዚህ ከመናገራችሁ በፊት የምትፈጽሙት ነገር እንደሆነ ማስተዋል፣ ከተናገራችሁ በኋላ ደግሞ ቃላችሁን መጠበቅ፣ አለመዋሸት ማለት ነው። ይህን ሁለተኛ ተማሩ። ሶስተኛ ነገር ደግሞ ሰዎች ዘንድ ውለታ ከዋላችሁ ሰዎችም ብዙ ጤነኛ ሰዎች አሉና ውለታችሁ እንደማይረሳ ነው። ስለዚህ እናንተም የሰዎችን ውለታ የማትረሱ ሆናችሁ መገኘት አለባችሁ። በዛ የተሰበሰቡት ሰዎች ጀግናቸው ዮናታን እንደነበረ ውለታ ስላለባቸው ያነቃቃቸው ከተደበቁበት ያወጣቸው ዮናታን እንደሆነ ስላወቁ የዮናታን ውለታ አልረሱም። መጨረሻ ሊገደል ሲል አይሆንም ከራስ ፀጉሩ እንኳን አንዲት እንዳትነካ ብለው አድነውታል። ስለዚህ ውለታ መርሳት እንደሌለባችሁ ደግሞ ከዚህ ታሪክ መማር ያስፈልጋል ማለት ነው። ይበቃል አይደል?
አዎ።
ሶስት ነገር ተምራችኋል። በድጋሚ የሰማነውን በልቦናችን ያሳድርብን።
አሜን።
እቤት ያሉትን ልጆች ሰላም ሁኑ፣ ሰላም ያገናኘን በሏቸው። እስከ ሳምንት።